ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሙዬ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ብያችኋለሁ። እንግዲህ ዛሬ ጁምዓ ነው። ሰላዋት እያረግን እያበዛን ኑ እንብላ ምሳ እላችኋለሁ። እንግዲህ አላህ ለሀገራችሁ ያብቃችሁ፣ ለቤተሰቦቻችሁ። እውነት ለመናገር እንግዲህ ሰው በሰው ሀገር ሆኖ ቤተሰቡን አጥቶ ስንትና ስንት የሚያለቅሳለና እንግዲህ እንደዛ ያለውንም ሶብርን ሰጥቷቸው ደግሞ እናንተ ያሉት ቤተሰቦቻችሁ ደግሞ በሀገራችሁ ገብታችሁ የምትደሰቱ አላህ ያርጋችሁ። ትልቁ ነገር ደግሞ ሰው ቤተሰብን ወጥቶ በሰላም ማግኘት በጣም ትልቅ ክብር ነው። እውነት ለመናገር ገንዘብ ምንም አይደለም። ቤተሰብ ሙሉ ቤተሰብ አግኝቶ መደሰት ማለት ትልቅ ደረጃ ነው ማለት ነው። አላህ ለሀገራችሁ ያብቃችሁ። እንዲህ ደግሞ ሁሌ የምመለው ሁሌት እንደሰራ ሰው አይኖርም። በሀገራችሁ ደግሞ ገብታችሁ በቤታችሁ እስቲ ኑሩ፣ ቤተሰቦቻችሁ ጋር በጎረቤት ሆናችሁ ማለት ነው ውዶችዬ። እንግዲህ እንዲ ዩቱብ ላይ ዞሮ ስል እያየሁ ነው። አሁን በስደት እንዲያትገቡ ሀገር እንዲያገቡ እኔን ያየ ይቀጣ ምናምን profile ኣቸው ራሱ በጣም ነው የሚያስደነግጠው። Profile ኣቸውም እኔ ስገባም ያው እንደዛው እያሉ ነው የማያቸውና አነጋገራቸው ልብስም ይሄን እንዲያታመጡ ምናምን እያለቀሱ ማለት ነው። ራሱ ሀገር እንዲያገቡ ምናምን እንደዛ ያለውን አተው ማለት ነው። ሁሉም ቀብር ይዞት አይገባም። ቤት ካላችሁ የተወሰነ የምትፍለፈለፉባት እንዴችሁ ፈረሽረሽ አድርጋችሁ ቁጭ የምትሉባት ካላችሁ ዱንያ ነው እንጂ አሄራ አይሄድም። ሁሉም ገንዘብ ልብሳችን ራሱ ሁሉም አይሄድም። ያው ሁላችንም የምናውቀው በነጭ ከፈን ብቻ ነው የምንሄደው። እስከዛው ድረስ ባላችሁ አልሐምዱሊላህ ብላችሁ በቤታችሁ ማታችሁ ኑሩ። ቤት ያልሰራችሁ ደግሞ ቤታችሁን ስሩ ጠንከር ብላችሁ ማለት ነው። በአሁኑ ሰዓት አዛም ሀገር ስራውም የሞተ ነው እና ውዶች የኑ እንብላ እያልኩኝ ያው ሰላም ልበላችሁ ብዬ ነው። እና ለሀገራችሁ አላህ ያብቃችሁ፣ ክፋትን ይዞላችሁ በሀገራችሁ ገብታችሁ እንደኔ ደግሞ በቤታችሁ ቁጭ የምትሉ አላህ ያርጋችሁ፣ የምትደሰቱ አላህ ያርጋችሁ። እኔ አልሐምዱሊላህ ከመጣሁ አንስቼ ምንም የከፋኝ ነገር የለም፣ ደስተኛ ነኝ እላችኋለሁ። እና እንዲህ ሰው ገና በህዲሳ ቢቸግረኝ ሳ የምትሉት ሀሳብ ካለ አዘልቃችሁ ወዲያ ጣሉት ማለት ነው። ገና ለገናው እንዲህ ብልሳ ይቸግረኛል እሳ ሁሉም አላህ ያለውን ይዞልናልና ማለት ነው። እንግዲህ ሙዬን አበረታቱ፣ like share እያረጋችሁ እኔም በላ በላይ ጎረስ ጎረስ እያረኩ ነው የመጫት ነገር ማለት ነው። እና like share አድርጉኝ፣ አበረታቱኝ እላችኋለሁኝ። ወሰላም አለይኩም።